አክብሮታዊ ሰላምታችን በያላችሁበት ድረስ ውድ ሸገር ታይምስ ቤተሰቦች እንደምናላችሁ። የዘወትር አክብሮታዊ ግብዣችንን አስቀድመን የዕለቱ ዜናችንን እንደሚከተለው እናገራችሁ። ዛሬ በዕለተ ሐሙስ ግንቦት 4 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮቹን አበይት ጉዳዮች የሚዳስሱ ይሆናል። የ4 ኪሎ ሰዎችን ያስተነፈሰው የቻይና መጠነ ሰፊ የኢንቨስትመንት ስምምነት ጉዳይ በወፍ በረር የሚቃኝ ይሆናል። የውጭ ጉዳይ ሚኒስቴር ዛሬ ሳምንታዊ መግለጫ ሰጥቷል። በመግለጫ የተነሱ አንኳር ነጥቦች በዜናችን ይዳሰሳሉ። ዛሬ ህወሓት በወልቃይት ጠገዴ ማይገባ በሚባል አቅጣጫ በኩል ጦርነት መክፈቱን የተለያዩ ወገኖች ዘግበዋል። እውነቱ የቱ ጋ ነው? ከሁመራ የደረሰን መረጃ እናጋራችኋለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የኢትዮጵያን መንግስት በከባድ ወንጀል ከሷል። ከዚህ ባለፈ የፋኖን ስም ያጠለሸበትንና በተለያዩ ክልሎች ገብተዋል ያለበትን ክስም በዜናችን እናጋራችኋለን። ወደ ባህር ማዶ ወጣ ብለን ቭላዲሚር ፑቲን የአውሮፓ ሀገራትን በእንብርክክ ማስኬድ ጀምረዋል። ሌላኛ አውሮፓዊት ሀገር በፑቲን ጦርነት ይከፈትብኛል በሚል እጅግ ከፍተኛ የሆነ ዝግጅት እያካሄደች ነው። ከመሬት በታችም ልዩ ልዩ ዋሻዎችን እያዘጋጀች ስለመሆኗ ተሰምተዋል። እነዚህ ጉዳዮች በዜናችን ይዳሰሳሉ። እየሰማችሁን አብራችሁ እንድትቆዩም በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን ስናመራ የ4 ኪሎ ሰዎችን ያስተነፈሰው የቻይና መጠነ ሰፊ ኢንቨስትመንት ስምምነት ዛሬ ተፈርመዋል። በኢትዮጵያና በቻይና መካከል ያለውን የኢንቨስትመንትና የንግድ ግንኙነት ለማሳደግ የሚያስችሉ ስድስት የተለያዩ ስምምነቶች ናቸው የተፈረሙት። የውጭ ቀጥታ ኢንቨስትመንት በቀነሰበት፣ የውጭ ምንዛሬ እጥረቱ ጣራ በነካበት፣ የተለያዩ አምራች ኢንዱስትሪዎች በሀገር ውስጥ በተዘጉበት በዚህ ጊዜ ከቻይና እነዚህ የኢንቨስትመንት ስምምነቶች መፈረማቸው ለኢትዮጵያ መንግስት ባለስልጣናት ጥቂት ትንፋሽ የሚሰጥ ነው ተብለዋል። ስምምነቶቹ የተደረጉት በቻይና ኩባንያዎችና በኢትዮጵያ ኢንቨስትመንት ኮሚሽን መካከል ነው። ኢንዱስትሪ፣ ፋርማሲዩቲካል፣ ማኑፋክቸሪንግ፣ ግብርና፣ መሰረተ ልማት፣ ጤና ስምምነት የተደረገባቸው መስኮች ናቸው። የኢትዮጵያና የቻይና መንግስታት የቻይና ባለሀብቶች በተለየ ሁኔታ በኢትዮጵያ መዋለ ንዋያቸውን እንዲያፈሱ የሚያደርግ የመግባቢያ ስምምነት መፈረማቸውን የተገለጸው ዛሬ ሐሙስ ግንቦት 4 ቀን 2014 ዓ.ም በሁለቱ መንግስታት መካከል የተደረገው ስምምነት የቻይና መንግስት ባለሀብቶቹ በኢትዮጵያ የተለያዩ ዘርፎች ላይ ኢንቨስት እንዲያደርጉ የሚገፋና ኢትዮጵያም ለእነዚህ ባለሀብቶች አማራጮችን እንድታቀርብ የሚያስገድድ ነው። በዚህ ስምምነት መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜን ጨምሮ የሁለቱ ሀገራት የተለያዩ ከፍተኛ አመራሮች ተገኝተዋል። ህወሓት በማይገባ አቅጣጫ ዛሬ ጦርነት መከፈቱ ተሰምተዋል። በወልቃይትና በሁመራ መካከል በሚገኘው ማይገባ ተብሎ በሚጠራው አካባቢ ነው ከወደ ሱዳን በኩል ጦርነቱ መከፈቱን የተለያዩ የመረጃ ምንጮች የጠቆሙት። ከዚህ መረጃ መውጣት በፊት በተመሳሳይ ትላንት ሌሊት በአዲ አርቃይ ማያ ጊዮርጊስ አካባቢ ከፍተኛ ተኩስ ተከፍቶ የነበረ ሲሆን በደባርቅ አዋሳኝ ልዩ ስሙ አንበራ ወደሚባል አካባቢም የህወሓት ታጣቂዎች መድፍ በመተኮስ በአንድ አርሶ አደር ቤት ላይ የአንድ ሰላማዊ ሰው ህይወት እንዳለፈ የተነገረ ሲሆን የቆሰሉ መኖራቸው ተሰምተዋል። ወደ ኤርትራ በኩልም ከባድ መሳሪያ ሲተኮስ እንደነበረ መረጃዎች የጠቆሙ ሲሆን ከወደ ኤርትራ ጦር በኩል ግን ምላሽ አልተሰጠም ተብሏል። ነገር ግን የወልቃይት ጠገዴ ሴቲት ሁመራ ዞን የብልጽግና ጽሕፈት ቤት ከጥቂት ሰዓታት በፊት ባወጣው መረጃ ከዞናችን የጸጥታ ሁኔታ ጋር ተያይዘው እየተናፈሰ የሚገኘው ጉዳይ ሐሰተኛ መረጃ መሆኑን እናሳስባለን የሚል ጥቆማ ነው። የዞኑ ብልጽግና ጽሕፈት ቤት ባወጣው መረጃ የወልቃይት ጠገዴ ሴቲት ሁመራ ዞን ከወትሮ የተለየ አዲስ ነገር የለውም፣ የሚገኝበት ሁኔታም አንጻራዊ ሰላም ላይ ነው ሲል ይፋ አድርጓል። የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ ሳምንታዊ መግለጫውን በሐረማያ ዩኒቨርሲቲ ተገኝቶ ሰጥተዋል። በመግለጫው በሳምንቱ በፖለቲካ ዲፕሎማሲ መስክ ከአውሮፓ ህብረት ጋር የተሳካ ምክክር መደረጉ ተጠቁመዋል። ከሰብአዊ እርዳታ ጋር በተያያዘ እርዳታ በአግባቡ እየተሰጠ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ምንም እንኳን የዩኤስኤድ ዳይሬክተር ሳማንታ ፓወር ከጥቂት ቀናት በፊት በሰጡት መግለጫ በኢትዮጵያ የእርዳታ እህል መጋዘኖች እስከ አፍጢማቸው ድረስ የሞሉ ቢሆንም ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ ግን ከፍተኛ የሆነ ችግር ተፈጥሮብናል ብለዋል። በዚህ ችግር ምክንያት በክልሉ አሳሳቢ የሰብአዊ ቀውስ እንደተፈጠረ የገለጹት ሳማንታ ፓወር የኢትዮጵያ መንግስት አስፈላጊ የሆነ እርዳታ ልክ እንደ ጎርፍ ወደ ትግራይ ክልል እንዲገባ መፍቀድ አለበት ሲሉ አስገዳጅ ጥያቄ ማቅረባቸው ይታወሳል። የኢትዮጵያ መንግስት በድርቅ ለተጎዱ ዜጎች ድጋፍ እያደረገ ስለመሆኑም በዚሁ መግለጫው አስታውቋል። የአምባሳደር ዲና መግለጫ ሲቀጥል ለሰላም ከፍተኛ ጥረት መንግስት እያደረገ ቢሆንም አሸባሪ ህወሓት ግን ጸብ አጫሪ ድርጊቱ እንዳላቆመ ለአሜሪካን አምባሳደር መግለጫ ሰጥተናል ሲሉ ይፋ አድርገዋል። በሳምንቱ በኢኮኖሚ ዲፕሎማሲ መስክም ከፍተኛ ስራ እንደተሰራ አምባሳደሩ ገልጸው የኢትዮ ቻይናን የሁለትዮሽ የኢንቨስትመንት ስምምነት በአብነት ጠቅሰዋል። ከዚህ ውጪ ምዕራባውያን ሀገራትና ዓለም አቀፍ ተቋማት ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ኢትዮጵያ ችግሩ በሰላማዊ መንገድ እንዲፈታ አቋም መያዟን አድንቋል ሲሉ ነው የገለጹት።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መንግስትን በከባድ ወንጀል ከሷል። ኦፌኮ በኦሮሚያ ክልል ባለፉት ጥቂት ወራት ብቻ 297 ሰዎች በመንግስት ታጣቂዎች ተገድለዋል ብሏል። ፓርቲው በተለያዩ አካባቢዎች እየተካሄደ ነው ባለው ደም አፋሳሽ ጦርነት ምክንያት ከ500 ሺህ በላይ ሰዎች መፈናቀላቸውን አስታውቋል። ፓርቲው ዛሬ ሐሙስ ግንቦት 6 2014 በወቅታዊ ሀገራዊ ጉዳዮችን በተመለከተ በአዲስ አበባ ሜክሲኮ አደባባይ አካባቢ በሚገኘው ዋና ጽህፈት ቤቱ በሰጠው መግለጫ ቅድሚያ የሰጠው በኢትዮጵያ በዚህ ወቅት ይስተዋላሉ ላላቸው የፖለቲካ ውድቀት፣ የእርስ በርስ ጦርነትና የኢኮኖሚ ቀውስ ነው ብለዋል። እነዚህ እርስ በርስ የተሳሰሩ ክስተቶች ኢትዮጵያን እያናጉ ያሉ አዙሪቶች ናቸው ያለው ኦፌኮ ለእነዚህ ችግሮች መፍትሄው በሀገሪቱ ያለው የእርስ በርስ ጦርነት በማስቆም ችግሮችን ወደ ፖለቲካ ድርድር መድረክ ማምጣት ነው ሲል ከችግሮቹ መውጫ መንገዱ ይህ ነው ሲል ጠቁመዋል። ይኸው ፓርቲ ፋኖ የተባለውና በአማራ ክልል የሚንቀሳቀሱ የጸጥታ ኃይሎች በአማራ፣ በትግራይ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል ገብተው ንጹሐን ዜጎችን ረሽነዋል፣ አፈናቅለዋል ሲልም ከሰዋል። ማስረጃ ያላቀረበበትን ይህን ክስ በተመለከተ እነዚህ በአማራ ክልል የሚንቀሳቀሱ የጸጥታ ኃይሎች ለጎረቤት ክልልና ለኢትዮጵያ ስጋት እየሆኑ መጥተዋል ሲልም ነው የከሰሰው። ፓርቲው በኢትዮጵያ ያለው የእርስ በርስ ጦርነት መቋጫ ካላገኘ የሀገሪቱ ፖለቲካና ኢኮኖሚያዊ ቀውስ የበለጠ እየተጠናከረ እየተወሳሰበ መሄዱ አይቀርም ሲል አስጠንቅቀዋል። የኢትዮጵያ የኑሮ ውድነትና የተለያዩ ኢኮኖሚ ችግሮች ተባብሰው ይቀጥላሉ፣ ሀገሪቷንም ወደ ባሰ ውድቀት እየገፋት ነው ሲልም ትንበያውን ጠቁመዋል። ኦፌኮ ለእነዚህ መፍትሄው ደግሞ በድርድር ላይ የተመሰረተ የፖለቲካ ፍኖተ ካርታ ማዘጋጀት ከዚያም የተረጋጋ ኢኮኖሚ መምራት ነው ብለዋል። የአማራ ክልል ሰላምና ደህንነት ላይ የሚመክር ንቅናቄ መድረክ የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በባህር ዳር ከተማ ተካሂደዋል። በዚህ መድረክ የክልሉ የዞንና ወረዳ ስራ ኃላፊዎች፣ የተፎካካሪ ፓርቲ ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንደዚሁም ሌሎች ወገኖች ተገኝተዋል። በዚህ መድረክ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ሰላም ከሌለ መልማት የለም፣ እኩይ ዓላማ ይዞ የሚንቀሳቀስን አካል በጋራ ቆመን መታገል አለብን ብለዋል። የአማራ ክልልን እርስ በርስና ከሌሎች ኢትዮጵያውያን ጋር የመከፋፈልና የማጋጨት ሴራ ይዘው የሚንቀሳቀሱ በርካታ ጠላቶች እንዳሉም ርዕሰ መስተዳድሩ ይፋ አድርገዋል። ማህበረሰቡ መንግስትን ወንጀለኛን አይቀጣም እያለ ሲወቅስ እንደነበር ጠቅሰው ከዚህ በኋላ መንግስት የህዝቡን ሰላምና ደህንነት ለማስጠበቅ ቁርጠኛ ሲሆን ህዝቡም መተባበር አለበት ባይ ናቸው። በህልውና ዘመቻው ወቅት ያሳየነውን አንድነትና መተባበር የህግ የበላይነትን በማስፈን ዘርፍም መድገም ክልሉ ሰላም የሰፈነበትና ልማት የሚፋጠንበት እንዲሆን ሁሉም የድርሻውን መወጣት አለበት ባይ ናቸው። የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ በበኩላቸው በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን እየተመለከትን እያለን በአንጻሩ ደግሞ ብዙ ቀውሶችን እያስተናገድን ነው ብለዋል። በቀውሶቹ ውስጥ ላለመቆየት ችግሩን ተገንዝበው እልባት ለመስጠት ውስጣዊ አንድነትን ለማጠናከርና የህግ የበላይነትን ማስከበር ዋነኛ መንገድ ነው ብለውታል። በመጨረሻም ፕሬዚደንት ፑቲን የአውሮፓ ሀገራትን በእንብርክክ ማስኬድ ጀምረዋል። ሌላኛው አውሮፓዊት ሀገር በፑቲን ጦርነት ሊጀመርብኝ ነው በማለት እጅግ መጠነ ሰፊ ዝግጅቶችን እያካሄደች ነው። የመሬት ውስጥ ዋሻዎችንም መቆፈር ማዘጋጀት ጀምራለች። ከሩሲያ ጋር በድንበር የምትዋሰነው ፊንላንድ የፊታችን እሁድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደምትቀላቀል ወስናለች። የሀገሪቱ ባለስልጣናትም ፊንላንድ የኔቶ አባል እንድትሆን ድጋፋቸውን ሰጥተዋል። መሰሪዋ እንግሊዝም በዚህ ሂደት ውስጥ እጇን እያስገባች ሲሆን ቦሪስ ጆንሰን ከፊንላንድ አቻቸው ሳውሊ ኒኒስቶ ጋራ በጉዳዩ ዙሪያ ኮንፈረንስ አካሂደዋል። ሩሲያን ላለማስከፋት ለዓመታት የኔቶ አባልነቷን ትታ የቆየችው ሄልሲንኪ ሰሞኑን ሀሳብ ቀይራ በመገኘቷ የሩሲያ ጦር በቀጥታ ሚሳይሎቹን ወደ ፊንላንድ እንዲቀስር አስገድዶታል። ለዚህም ሲባል የፊንላንድና ሌሎች የአውሮፓ ሀገራት በድጋሚ ከፍተኛ ስጋት ውስጥ ነው የወደቁት። በቀጣዮቹ ቀናት ፊንላንድ ከስዊድን ጋር ኔቶ ልትቀላቀል መሆኑን ተከትሎም ሩሲያ ጥቃት ትፈጽማለች በሚል የፊንላንድ መንግስት አስፈላጊውን ዝግጅት ማድረጉን፣ ሆኖም ዜጎች ሊወስዷቸው ስለሚገባቸው ጥንቃቄዎች ማሳሰቢያዎችን ደግሞ አውጥተዋል። የሀገሪቱ ዜጋም በሩሲያ ሚሳይሎች ሊደርስ የሚችለውን ጥቃት በመስጋት የተለያዩ ጥንቃቄዎችና ዝግጅቶችን እያካሄደ እንደሚገኝ ነው የተሰማው። በፊንላንድ መንግስት ከተደረጉ ዝግጅቶች መካከል ከብዙዎቹ በጥቂቱ ተከታዮቹ ናቸው። በሀገሪቱ ባሉ ትልልቅ ከተሞች ኒውክሌርን ጨምሮ ማናቸውንም አይነት ጥቃት መመከት የሚችሉ ለወራት ውሃ፣ ኤሌክትሪክ፣ የህፃናት መጫወቻ፣ ስፖርት ማዘውተሪያ ወዘተ ያላቸው 3.6 ሚሊዮን ሰዎችን የሚይዙ መጠለያ ዋሻዎች ወይም civil defense shelters ዝግጁ ሆነዋል። የከተማ መዘጋጃዎች የእነዚህን መጠለያዎች ዋሻዎች ያሉባቸው ቦታዎች በድረገጻቸው ለነዋሪዎች ግልጽ እያደረጉ እንደሚገኝ ተሰምተዋል። በርካታ ኢትዮጵያ እንደሚኖርባት በሚነገርላት የሀገሪቱ ዋና ከተማ ሄልሲንኪ 900 ሺህ ሰዎችን የሚይዙ ከ5500 የሚልቁ ዋሻዎችን አዘጋጅታለች። የከተማ አስተዳደሩ መረጃ በካሊዮ፣ ፓሲላ፣ ኮንቱላና ኮምፒ በተባሉ አካባቢዎች እያንዳንዳቸው ከ10 ሺህ ሰዎች በላይ መያዝ የሚችሉ ዋሻዎችን አዘጋጅታለች። በአጠቃላይ በሄልሲንኪ ከተማና በአቅራቢያ ያሉ ዜጎችን መያዝ የሚችሉ አቅም ያላቸው ዋሻዎች ዝግጁ እንደሆኑ መረጃዎች ይጠቁማሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።